ነገር እያየኋት እንዴት ነው አሁን አንቺ አብረሽ የምትሆኚ ከእሱ ጋር? እስኪ ንገሪኝ።
ማለት እስኪ የተፈጠረውን በደንብ አስረጅኝ። በስልክ የሚያወራሽኝ ትንሽ ነገር ነው እና በደንብ ማወቅ እፈልጋለሁ። በቃ ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ፣ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ የነበረው። እንደውም ቅርብ ሰዓት ስትደውይልኝ ትንሽ ተረጋግተሽ ነበር ትሻያለሽ። እና መጀመሪያዎቹ አካባቢ የሆነ ነገር የሆንሽ ነው የምትመስዪው። እሺ አታልቅሽ፣ ወይኔ ጉዴ፣ ሳታለቅሺ please አስረጅኝ። ማልቀስ እኮ አይጠበቅብሽም። እሺ አታልቅሺ።
እውነት ሰው የሚመስለው እኔ አንቺን ያጣላው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ
ሳታለቅሺ ወይ ተረጋግተሽ አንቺ እኔ እንደዚህ ስትሆኚ እኔም እየጨነቀኝ ነው በጣም የምር።
አይደል እንደ አልቻልኩም። አንቺ እህቴ ነሽ፣ ገባሽ አይደል? ከሌላ ሴት ጋር
አብርሽ በሩታ ላይ cheat አድርጓል እየተባለ ነው guys ማለት ነው። ያው ሰሞኑን ከጽጌ ጋር የሚለቋቸውን ፎቶግራፎች እያያችሁ ከነበረ በጣም የሚያስጠላ፣ ከአንድ ባለትዳር የማይጠበቅ ነገር ነው። ፎቶ አነሳሳቸው ምናምን እና እንዴት ነው እናንተ፣ እውነት ነው ይሄ ነገር አብርሽ ያደርገዋል ብላችሁ ታስባላችሁ? እንዴት ነው ነገሩ? ሚስጥር እየወጣ ነው። አብርሽና ሩታ መለየት አለባቸው እየተባለ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቤተሰቦቼ ሁላችሁንም አመሰግናለሁ። እንግዲህ ዛሬ በአዲስ ቪዲዮ በአዲስ እንግዶች መጥቻለሁ ማለት ነው። የዛሬ እንግዶቻችን እንግዲህ እነ ሩታ ናቸው። ሌላ አዲስ እንግዳም አለች፣ ሜሪ የምትባል እንግዳ ማለት ነው። አጋላጭ እንበላት ወይስ መርማሪ ተከታታይ? አልሙሂም በእነሱ ዙሪያ ነው ዛሬ የመጣሁት። እንግዲህ ሰሞኑን በአብርሽና ጽጌ ሌላ ታሪክ ውስጥ ናቸው እየተባለ ነው ያለው ማለት ነው። አብርሽ ከጽጌ ጋር አለሙን እየገጨ ነው፣ ሩታን እየጎዳት ነው። ሩታ የሩታ ዘመድ ነኝ ብላ በቀደሙ ቪዲዮ ላይ ሩታን ስታያት እህቴ ዘመዴ ብላ ተጠመጠመችባት ማለት ነው ሜሪ። ከዛ ቀጠለ ነገሩ። ከሱ ጋር ወይ የምትሆኘው እንዴት ምናምን በቃ በእህቴ ላይ እንዴት እንደዚህ ታደርጋለህ ምናምን እያለች አብርሽንም ይኸው ቀጥሏል ማለት ነው። ዛሬ ደግሞ እንግዲህ መግቢያ ላይ እንዳሳየኋችሁ አብርሽ ከጽጌ ጋር ያልሆነ ያልሆነ ነገር እያደረገ ነው። ከአንድ ባለትዳር የማይጠበቅ ነገር አብርሽ እያደረገ ነው። ለአንቺ በጭራሽ አይሆንሽም፣ የሚጎዳሽ ሰው ነው። ወስኜ ከአብርሽ መለያየት አለብሽ። እኔም ከሱ ማራቅ ላርቅ ነው የመጣሁት፣ ማራቅ አለብኝ፣ በቃ ሩታን ከአብርሽ ማራቅ አለብኝ እያለች እየደነፋች ነው ሜሪ። እንግዲህ የሩታ ዘመድ ነኝ ያለችዋ ማለት ነው guys። እና ውድ ቤተሰቦቼ እንዴት ነው ይሄን እንደተለመደው እያመናችሁ ነው ወይስ ምን አይነት እንትን አላችሁ? የኔን ሀሳብ ስነግራችሁ በመጀመሪያ ደረጃ አብርሽ እንደዚህ አያደርግም። እንደዚሁ ስታዩት የሆነ የምትገምቱት ሰው አለ አይደለም? አብርሽ የሆነ እዛም እዛም የሚለጠፍ አይነት ሰው አይደለም። አይደለም cheat ሊያደርግ ማለት ነው። አይናፋር ነው በእኔ እይታ ማለት ነው። ነገር ግን እኔ ይሄ እየሰሩት ያሉት ነገር ስራ ነው እንጂ real ነገር አይደለም ብዬ ነው የማስበው። ውድ ቤተሰቦቼ የነቃችሁ ንቁ፣ ያልነቃችሁ አትንቁ። መቼም ሰው እውነቱን ሲነገር፣ እውነቱን ሲንናገር እውነት የሚነገር ሰው አይወደድም አውቃለሁ። ነገር ግን በጭራሽ ይሄ ነገር እውነት አይደለም። መቼ ጀምሮ ነው በቃ በድንገት ብቅ እያሉ ሩታን እናውቃታለን፣ ሩታ ፍቅረኛ የነበረች በድንገት ብቅ ይሉና ውይ ሩታ ዘመዴ ናት፣ ተወዳጅነቷን እና ታዋቂነቷን ተጠቅመው ለማደግ ሲፈልጉ የሚያመጡት reason ኣቸው በቃ የሚገቡበት መንገድ በጣም ነው የሚያስገርመኝ። የምሬን ነው የምላችሁና እነሱም መስማማታቸው ለዚህ ሁሉ ተመልካቾቻቸው አብርሽ 300 ምናምን ሺ አለው፣ እሷ 100 ምናምን ሺ አላት። በጣም ብዙ ተመልካች ነው ያላቸው ማለት ነው። እና ውድ ቤተሰቦቼ እነሱም በእንደዚህ አይነት ስራ ራሱ መስማማታቸው እኔ በጣም ነው የምጠላው። በእንደዚህ አይነት ስራ ለምን ይስማማሉ? ስራ ነው፣ ስራ ነው የሚሰሩት። ነገር ግን በቃ እውነት አስመስለው ይተውኑትና መጨረሻም እውነት ሆኖ ነው የሚያልቀው። እውነት አስመስለው ይጨርሱታል። እነሱ ቀን ለቪዲዮ ሲላቀሱ ሲላቀሱ ይውላሉ። ቪዲዮ ላይ ሲላቀሱ ይቆዩና ለቪዲዮ እያለቀሱ ቪዲዮ ይለቃሉ። ተመልካች ግን አንድ ቀን ሙሉ፣ አንድ ቀን 2 ቀን ሙሉ እያለቀሰ እነሱን ይጠብቃል ማለት ነው። በጣም ተመልካች ስለሚወዳቸው። ተሳሳትኩኝ guys? እነሱ በቃ ዛሬ ምን አይነት ቪዲዮ ይለቅቅ ይሆን በእነ አብርሽና በሩታ ብሎ ተመልካች በያለበት እነሱን የሚወዳቸው የሚያደንቃቸው ሰው እያለቀሰ ይጠብቃቸዋል። እነሱ ግን በዛች ቅጽበት ብቻ ለቪዲዮዋ ብቻ ያለቅሳሉ። የሆነ ነገር ግጭት ይፈጥራሉ። ከዛ በኋላ ቪዲዮን ይለቁታል። በቃ ከዛ በኋላ አለማቸውን ሲቀጩ ፍቅራቸውን ሲያጣጥሙ ይቆያሉ። አንድ ቀንም ሁለት ቀንም። በሌላኛው ቪዲዮ ደግሞ በአዲስ መንፈስ ደግሞ ሌላ ንጭት ግጭት ይዘው ይመጣሉ። ሁልጊዜ ተመልካች በእነሱ እንዳለቀሰ እንዳዘነ ማለት ነው። እና ለምንድነው በእንደዚህ አይነት ስራ የሚቀርቧቸውን ሰዎች የሚስማሙት ያልኩት በዚህ ነው። ለተመልካች ክብር መስጠት ግድ ነው guys። እኔ በቃ እውነት አይደለም ስራ ነው የሚሰሩት በቃ ብላችሁ እመኑ እመኑ ሲባል ራሱ ሰው አያምንም። ለምን እንደሆነ አላውቅም። እኔ ማልቀሱን ፈልጎት ነው። እኔ ካሁን በኋላ አላምንም። በቃ የምሬ ነው። እንዴት በሉኝ። ከአሁን በፊት ዳኒ ያፈቀራት ተብሎ ያ ሁሉ ነገር ሲሆን ማለት ነው። ከዛም በኋላ መጨረሻውም ነው በቃ የሰው ፍቅር የሰው ሕይወት አልበጠብጥም ብሎ፣ እውነት ነው ነገሩ እውነት ነው፣ ግን የሰው ሕይወት አልበጠብጥም ብሎ ተወ ተብሎ ከዛ አለቀ። ያ ርዕስ ተቋጨ። ምንም መደምደም መጀመሪያውንም እውነት ይመስላል፣ መጨረሻውንም እውነት አስመስለው ይጨርሱታል ነው ያልኳችሁ ነገር ለዛ ነው። እና የሆነ ቀን game ነበረ ቲክቶክ ላይ ዳኒና ጽጌ አብርሽና ሩታ የተጫወቱት game ማለት ነው። እዛ game ላይ በመጨረሻ እና አብርሽ አሸነፉ። ከዛ በመጨረሻም ጃኒ ቲክቶከሯ ገብታ ነበረ። ገብታ እየተዋወቀቻቸው እዛው live ላይ ያሉ ተዋወቀቻቸው። ከዛ በኋላ YouTuber ኦች ናችሁ ወይ፣ ምን ያክል subscriber አላችሁ ምናምን አለች። ተዋወቁ። ከዛ ከነዳኒ ጋር የምትሰሩት ስራ በጣም ነው ደስ የሚለው፣ character ኡን ወደ ፊልም ብታመጡት በጣም ደስ ይላል፣ ይመቻል ስትላቸው ኧረ እባክሽ ኧረ እባክሽ ምናምን አሉና አለፉት፣ ነገሩን አለባበሱት ማለት ነው። እና ያው እየሰሩ ያሉት ነገር ስራ እንደሆነ እመኑ፣ በያለበት መነፋረቁ ይብቃ ነው የምላችሁ። ብዙ ነገር ካስተዋልን ወደኋላ መለስ ብለን እውነት መስሎ ነው ያለቀስንበት ሁሉ። እኔ በባህሪዬ የሆነ ሰው ሲያለቅስ ካየሁ፣ የሆነ የሚያሳዝን ነገር ካየሁ እምባዬን መቆጣጠር አልችልም። እና አንድ ጊዜ ሩታ ከአዲስ አበባ አብርሽን ፍለጋ ቡታጅራ ሄዳ ነው አፍቅረው ምናምን ተብሎ እዛ እሱ ጋር ብዙ ቆየችና በመጨረሻ ፍቅሬን ካልተቀበለኝ ወደ ቤተሰብ አዲስ አበባ መመለስ አለብኝ ብላ የዛን ቀን ስታለቅስ እምባዬ ወርዶ ብላ አልቅሼ ነበር ማለት ነው። የማልዋሸው ነገር እና ያን ነገር እንኳን ለተመልካች አላሳወቁ። እማይካድ የቡታጅራ ልጅ ናት። የቡታጅራ ልጅ መሆኗ ያው በስራ በስራ እንደዚህ በሰው በሰው ቀስ ቀስ እያለ ግልጽ ሆነ እንጂ እነሱ በዛው ድምድም አድርገው ነው ያለፉት። ይህ ሁሉ ተመልካችን አለማክበር ነው። ግን ተመልካች በፍቅራቸው ታውሯል። ምንም ነገር መጠየቅ አይፈልግም። ዝም ብሎ ወዶ እውነቱንም ውሸቱንም ይከታተላል ማለት ነው። Guys፣ አሁን ያን ነገር እኔ ለምንድን ነው ያልተናገሩት የሚል እንዳንት ተመልካች ለምንድን ነው ግልጽ ያላረጉት? የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብለው ደምድመው ዝም ያሉት ለምንድን ነው የሚለው ጥያቄ እኔ እስካሁን ድረስ ጥያቄ ነው። በቃ የሚሰሩት ነገር ውሸት ነው ብዬ እንዳምን ሁሉ አድርጎኛል። እና ውድ ቤተሰቦቼ ይስሩ፣ የራሳቸው ጉዳይ ነው። ግን ጥሩ አይደለም። እውነት እውነት ነው፣ ውሸት ግን አንድ ቀን ውሸት አንድ ቀን ያጋልጣል። የምሬ ነው የምላችሁ። እና ከአሁን በፊትም ስለ የተንቢ live ላይ ትገባ ነበር ዩቱብ ላይ እና ስለ እነ አብርሽና ስለ ሩታ ንገሪ፣ ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው ምናምን እነ ዳኒ ጋ ምናምን እንደዛ በነበረበት ሰዓት ማለት ነው። ምን አለች? አይመለከተኝም፣ እናንተ የምትፈልጉትን አይነት ነው እየሰሩላችሁ ያሉት አለች ማለት ነው። እና ንቁ guys፣ ሁሉ ነገር እውነት ነው ብላችሁ ሊለያዩ ነው ብላችሁ የምታለቅሱ አትሞኙ።
እውነት አይደለም፣ ስራ ነው፣ ይስሩ። ግን ሁልጊዜ ባይዋሹን ጥሩ ነው። የምሬ ነው የምላችሁ። እና አብርሽና ሩታ ደግሞ ተወዳጅ እንደመሆናቸው ለተመልካች ክብር ቢኖራቸው ጥሩ ነው። በምላስ ብቻ ሳይሆን በተግባር እንደዚህ አይነት ስራ እንስራ ብለው የመጣን አካል ሁሉ እየተቀበሉ ተመልካችን ለምንድን ነው የሚያስለቅሱት? ገና ለገናው ምቀኛ ገባባቸው፣ ሊለያዩ ነው ምናምን እያለ ተመልካች ያለቅሳል ሁልጊዜ ማለት ነው። እና አሁን ሜሪ ከጽጌ ጋር cheat አድርጎብሻል፣ በቃ አይሆንሽም፣ ትለያያለሽ ብላ ሙጭጭ ነው ያለችው። እኔ ግን አላምንም። አዲስ ቻናል መክፈት የፈለገ ሁሉ እነሱ ጋር ጠጋ ይልና የሆነ idea ይዘው ይመጣሉ፣ አብረው ሰው ያስለቅሳሉ። ለምንድን ነው በጥሩ ነገር የማይመጡት? አሁን ሜሪ ምንድን ነው ያለችው? እኔ ቻናሉን የከፈትኩት ቻናል የመክፈት አላማም አልነበረኝም፣ እሱን ለመከታተል ነው አለች። በቻናሏ እየለቀቀች ነው የምትከታተልልን። Guys ንቁ ማለት ነው ንቁ። በመጀመሪያ ያው አብርሽ እንደዚያ ያደርግም ብያቸዋለሁ። በሁለተኛ ደረጃ ድራማ ነው እየሰሩ ያሉት። ምንም ጭቅጭቅ ጥርጥር የሌለው ድራማን እየሰሩ ያሉት። ይስሩ፣ በቃ ይስሩ፣ ይመቻቸው። ግን ዝም ብላችሁ ተመልከቱ። የምታለቅሱ ግን ላይናችሁ አስቡ guys፣ ላይናችሁ አስቡ የምታለቅሱ ሰዎች። እኔ በቃ እኔ በቅቶኛል። አብርሽ ጫማዋን በ wipes እየጠረገላት ምናምን አንገቷን እየሳማት እንደው የሌላ ዓለም ውስጥ ናቸው። እንደዚህ አይነት ደግሞ ይምላሉ guys፣ እግዚአብሔርን ምናምን ብለው ይምላሉ guys። ውሬ ኧረ ወይኔ እናንተ ታዋቂ ጋር ያላችሁ ሰዎች እኮ በጥሩ idea መጥታችሁ ተመልካችን አስደስታችሁ ሳታሳዝኑ እርስ በርሳችሁ share ብትደራረጉ በአንድ ቀን የምታድጉ ሰዎች ናችሁ። ለምን በእንደዚህ አይነት ነገር መምጣቱ አስፈለገ? እኛ ነን እንጂ ታች ቁጭ ብለን ማንም share አያደርግልን እንደኛ አይነቱ እንኳን ቢል ይሻላል። እናንተ ታዋቂ ጋር ሆናችሁ አንዴ ታውቃችኋል፣ ማሻላ እና በጥሩ ነገር መታችሁ አብርሽንም share አድርግልኝ ሩታንም share አድርጉልኝ ብትሏቸው share ያደርጋሉ፣ ታድጋላችሁ ባንዴ። ግን በእንደዚህ አይነት ነገር መምጣቱ ምን አስፈለገ? አሁንም ቢሆን ሌላ አዲስ ቻናል መክፈት የፈለገ ሰው ሌላ idea ይዞ ይመጣል፣ ይቀበላሉ፣ ተመልካችን ያስለቅሳሉ ማለት ነው። المهم እየሰሩ ያሉት ነገር አበደን አበደን ውሸት ነው። በቃ ምንም ስራ ነው የሚሰሩት እንጂ ሌላ አይደለም። አብርሽና ሩታ ጋር አብርሽ cheat አድርጎ ከጽጌ ጋር ምናምን እኔ አላምንም። ካመናችሁ እናንተ እመኑ፣ እኔ ግን አላምንም ነው የምላችሁ ማለት ነው guys። ሁልጊዜ ለምንድን ነው በእንደዚህ አይነት ስራ የሚመጡት? እና ውድ ቤተሰቦቼ እንግዲህ የተሰማኝን ቪዲዮውን ሳይ በጣም ነው የተገረምኩት። በቃ እኔ ቻናል መክፈት አላማ አልነበረኝ ምናምን ስትል ማለት ነው። በእርግጥ ፎቶግራፉን ላየ ይመስላል፣ ግን ተነጋግሮ የሰሩት ስራ ነው እንጂ እኔ አብርሽ እንደዛ ያደርጋል የእውነት ነው የሚል አላማ የለኝም ማለት ነው። እርግጥ ነው አሁን ጀምረውታል፣ መጨረሻውንም ያው እውነት ነው ብለው ነው የሚጨርሱት። ይሄ የታወቀ ነገር ነው እስከዛሬ ከምናየው ነገር። ግን እኔ እውነት ነው የሚል አንድም እምነት የለኝም። ስራ ነው ይስሩ፣ በቃ አለቀ። ግን እኔም ባው ከየት ነው የሚመጣላቸው? በውሸት እንባ ከየት ነው የሚያመጡት ነው? ለምንድን ነው የሚማለው? በውሸት መማል ችግር የለውም ወይ? እና ውድ ቤተሰቦቼ እንግዲህ ይህን ነው ማለት የፈለግኩት። በተመለከትኩት በዛሬ በሜሪ በለቀቀችው ቪዲዮ አዲስ ቻናል ተከፍቷል። 1000 ምናምን ደርሷል። አሁን ይደግ፣ ሁሉም ሰው ይስራ፣ ግን በጥሩ ነገር ነው። ሁልጊዜ አትናጁ። ሁልጊዜ አብርሽና ሩታ፣ አብርሽ እንትና ጋ አብርሽ ታረገባት፣ ሩታ ሌላ ወንድ ጋር ሄደች፣ እንደዚህ አይነት ነገር እየያዛችሁ ሁልጊዜ ተመልካችን አታሳዝኑ ለማለት ነው። እና ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ቤተሰብ ያልሆናችሁ ቤተሰብ መሆን እንዳትረሱ። ቪዲዮን like አድርጉ ከተመቻችሁ። አመሰግናለሁ። ቻው።